ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በዛሬው የወቅታዊ ዝግጅታችን የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዲሱ አዋጅ ላይ ለመወያየት እንግዶችን ጋብዘናል። እንግዶቻችን የዚህ የሕጉ ዝግጅት ላይ በዋነኝነት ግንባር ቀደሙ ነው አስተዋጽኦ ሲያበረክቱ የነበሩ የኮሚቴ አባላት ናቸው። አቶ ደሞዝ አማንና አቶ አማሃ መኮንን ናቸው። ጥሪያችን አክብራችሁ እዚህ ድረስ ስለመጣችሁ አመሰግናለሁ። እንግዲህ የቀደመው የጸረ ሽብር አዋጅ 652/2001 እሱ ቀርቶ አዲሱ የሽብር ወንጀልን ለመከላከልና ለመቆጣጠር አዲስ አዋጅ ተዘጋጅቷል። በዋነኝነት ይሄን አዋጅ ማዘጋጀት ያስፈልገው ለምንድን ነው ከሚለው እንነሳ። አቶ አማሃ፣
አሁን ማውጣት ለምን አስፈለገ የሚለውን ስናነሳ ምናልባት ወደ ኋላ ወደ 1997 ዓመተ ምህረት መለስ ብለን ማየት የሚያስፈልገን ጉዳይ አለ። ያው እንደሚታወቀው በ1997 ምናልባት በኢትዮጵያ የምርጫ ታሪክ እጅግ ወሳኝና በብዙ መልኩ አከራካሪ የተባለው የ1997 ላይ የተደረገ ምርጫ ነበረ። ከዛ ጋር በተያያዘ በመንግስትና በተቃዋሚ ኃይሎች ላይ ብዙ አለመግባባቶች ነበሩ። ብዙ ሰዎች ታስረው ነበረ። ሌሎች ሌሎች በርካታ ጉዳቶችም ደርሰው ነበረ። ከሁሉም በላይ በዛ ምርጫ በተለይ የመንግስት የፖለቲካ ስልጣን በጉልህ አደጋ ላይ የወደቀበት አደጋ in a sense ተቃዋሚዎች በተለይ በከተማ አካባቢ ያሸነፉበት ሁኔታ ነበረ። እንግዲህ ከዛ ጋር ተያይዞ መንግስት ምናልባት ያ ሁኔታ ዳግመኛ እንዳይፈጠር ብዙ አይነት እርምጃዎችን ወስዷል። ከዚህ ውስጥ ከወሰዳቸው ውስጥ እርምጃዎች ውስጥ የሚጠቀሰው ህጎችን ማውጣት ነው። ምናልባት ህዝቡን በደንብ መቆጣጠር የሚችሉ፣ የሲቪል ማህበራትንም መቆጣጠር የሚችሉ ጨቋኝ ወይም አፋኝ የሚባሉ ህጎች በተከታታይ ወጥተዋል። የሲቪል ማህበራት አዋጅን እናስታውሳለን። ከዛ ውስጥ አንዱ ጸረ ሽብር ህጉ አሁን የተሻረው 652/2001 አንዱ ነው። የአዋጅ በብዙ መልኩ እንዳልኩት ሀሳብን የመግለጽ ነጻነትን የሚያፍን ነበረ። የመደራጀት ነጻነትን በእጅጉ የሚገድብ ነበረ። ህጉ በሌላም በኩል በይዘቱም ላይ በጣም በርካታ በቀላሉ ለ abuse ወይም ላልተገባ ዓላማ ሊውል በሚችል ሁኔታ የተረቀቀ ነበረ። ሰፊ ለሽብርተኝነት ወይም ለሽብር ወንጀል ሰፊ ትርጉም የሰጠ ነበረ። ሽብርተኝነትን መደገፍ ምን ማለት እንደሆነ ሲገልጽ እንደዚሁ አባል መሆን፣ material ድጋፍ በማድረግ ይልና በማናቸውም ሁኔታ የተባበረ በሚል ማንኛውም ሰላማዊ እንቅስቃሴ፣ ህጋዊ እንቅስቃሴ የሽብር ወንጀል ተብሎ ሊፈረጅ በሚያስችል ሁኔታ ተረቆ ነበረ እና ሌሎች በርካታ ቅጣቱም እንደዚሁ በጣም ከባድ ቅጣቶችን የቆለለ ነበረ። ይሄ አዋጁ ላይ ያለው ሰፊ ክፍተትና ለትርጉም ክፍት የሆኑ ነገሮች እንደተጠበቁ ሆኑ ሲተገበርም እንደዚያው በአብዛኛው ህጉ ተተግብሮ የነበረው ሀሳባቸውን ሲገልጹ የነበሩ ጋዜጠኞች፣ የፖለቲካ ፓርቲ አመራሮች እና አባላት ላይ ሆኖ ነው የዋለው። ስለዚህ እንግዲህ በ2010 መጀመሪያ ወራት አካባቢ ይመስለኛል ያው የገዢ ፓርቲ አባላት በይፋ ወጥተው እስካሁን የተሄደበት መንገድ ስህተት ነው፣ መንግስት የሄደበት መንገድ ስህተት ነው። ስለዚህ በሽብር ወንጀል ተጠርጥረው የታሰሩ ሰዎችንም ይፈታሉ። ሌሎችም በርካታ ማሻሻያዎችን ቃል ገብተዋል። በርካታ የህግ ማሻሻያዎችም ይደረጋሉ ብለው ቃል ገብተዋል። እንግዲህ ከዛ የዛ ቃል የዛ የመንግስት ውሳኔ ውጤት ነው ይሄ ህግ ማሻሻያ አሁን የወጣው ማለት ይቻላል።
አቶ ደሞዝም ያው ኮሚቴ ውስጥ ትልቅ ድርሻ ከነበራቸው ሰዎች አንዱ እርስዎ ኖትና ሂደቱ እንዴት ነበር?
የመጀመሪያው ጥናት ማጥናት ነበር። ስለዚህ የዳሰሳ ጥናት እንዲከናወን ተደርጓል። በዛ ዳሰሳ ጥናት ኮሚቴ ውስጥ የነበሩት አባላቶች ከመንግስት አስፈጻሚ አካላቶች ነበሩ። ማለት ከጠቅላይ አቃቤ ሕግም ባለሙያ ነበር፣ የህግ ባለሙያዎች ነበሩ፣ በግላቸው የሚሰሩ ጠበቆችን ጨምሮ፣ እንዲሁም ደግሞ ከዩኒቨርሲቲ መምህራኖች ነበሩበት ማለት ነው። So እነዚህን የያዘ team ጥናቱን አጠና። በጥናቱ ግኝት መሰረት 652/2001 ምን አይነት ችግሮች አሉበት፣ የትኞቹ ናቸው ለአፈጻጸም አስቸጋሪ ሲሆኑት፣ የትኞቹ ናቸው የዜጎችን መብትና ነጻነት የሚገድቡት የሚለውን ዳሰሳ ጥናት ሰራ።
በተጨባጭ ደግሞ ፍርድ ቤት ላይ ሲያጋጥሙ የነበሩ ችግሮች ምንድን ናቸው፣ ማን ላይ ነው ሲፈጸም የነበረው የሚለውን የዳሰሳ ጥናት ካቀረበ በኋላ በመጨረሻ ምክረ ሀሳብ አለው ያ የዳሰሳ ጥናት። ህጉ የሚሻሻል ከሆነ እነዚህ እነዚህ ነገሮች ታሳቢ መደረግ እንዳለባቸው የሚል ሀሳብ ቀርቦ ለውሳኔ ቀረበ። በውሳኔው መሰረት ሁለት ሀሳቦች ነበሩ። አንደኛው የጸረ ሽብር ህግ ፍጹም አያስፈልገንም የሚል ሀሳብ አለው። ሌላው ደግሞ ያስፈልገናል፣ ግን ደግሞ የሚያስፈልገን ምን አይነት ህግ ነው፣ ምን አይነት የጸረ ሽብር ህግ ነው የሚል ነበረ። ከዛ እንግዲህ ያው የመወሰን ስልጣን የመንግስት ስለሆነ ጉባኤው ደግሞ በትክክል ተገቢነት ያለውን ከመረመረ በኋላ ረቂቁ መዘጋጀት አለበት በሚል ረቂቁን እንዲዘጋጅ ተደርጓል ማለት ነው። ረቂቁንም ለማዘጋጀት ጥናት ካደረገው ቡድን በተጨማሪ ራሱን የቻለ ሌላ team ተዘጋጅቶ ረቂቁን እንዲያዘጋጅ ተደርጓል። ረቂቁ ከተዘጋጀ በኋላ እንደ team ውይይት ይደረጋል። ጉባኤውም ይወያይበታል። ጉባኤው ተወያይቶ መጨረሻ ውሳኔ ከሰጠበት ወይም ደግሞ ወደ ቀጣዩ ሂደት ይሂድ ሲባል ነው ለህዝብ ውይይት የሚቀርበው። ስለዚህ የህዝብ ውይይት ደግሞ አስተያየት እንዲሰጥበት ተፎካካሪ ፓርቲዎችን ጨምሮ የተለያዩ ምሁራን አስተያየት እንዲሰጡበት ተደርጓል። ከዛ በኋላ የመጨረሻው ግብአት የሚሆነው የጽሁፍም ይሁን በቃል ከተለያዩ በግለሰብ ደረጃም አስተያየት እንዲሰጡበት ለማድረግ ተሞክሯል። ይሄ ግብአት ከተገኘ በኋላ የመጨረሻው ረቂቅ ተዘጋጅቶ ለሚኒስትሮች ምክር ቤት ነው የቀረበው በጠቅላይ አቃቢ ሕግ አማካኝነት። ሚኒስትሮች ምክር ቤት ደግሞ ከተወያየበትና መሻሻል ያለባቸውን ጉዳዮች ከግምት ካስገባ በኋላ ወደ ቀጣይ ሂደት ይሂድ የሚል አዎንታዊ ሰጥቶት ወደ ህዝብ ተወካዮች ምክር ቤት ገብቷል። የህዝብ ተወካዮች ምክር ቤት ከገባ በኋላ ደግሞ ያው እንደሚታወቀው ባለን የህግ አወጣጥ ስርዓት የመጀመሪያው የሚደረገው ምክር ቤቱ ይወያይበትና ለቋሚ ኮሚቴ ይመራዋል። ቋሚ ኮሚቴም ደግሞ በራሱ በውስጥ ያየውና የህዝብ ውይይት ይጠራል። በዛ ሂደት ነው ያለፈው። ከአንዴም ሁለቴ ተጠርቷል። በዛ የህዝብ አስተያየት ለመሰብሰብ ማለት ነው። ይህን ሂደት ካለፈ በኋላ ነው እንግዲህ ጸድቆ አሁን ያው የመታተም ሂደት ላይ ነው ያለው ማለት ነው። ሂደቱ ይህን ይመስላል ማለት ነው በጥቅሉ።
ምናልባት እዛ ሂደቱ ላይ የሆነ ፍላጎት፣ የአንድ ወገን ፍላጎት እንዲንጸባረቅ ምናምን አዝማሚያዎች ነበሩ ወይም ደግሞ ታይቷል ማለት ይቻላል? ነፃ ነው?
በእኔ በኩል በወቅቱ በማዘጋጀት ሂደት ውስጥ ጠቅላይ አቃቢ ሕግ ውስጥ አቃቢ ሕግ ሆኜ ነበር እየሰራሁ የነበረው እና የቲሙ አባል ነበርኩኝ። አሁን በእርግጥ ያው በግሌ ነው እየሰራ ያለሁት፣ ከዛ ወጥቻለሁ። በዛ ሂደት በነበረው ወቅት እውነቱን ለመናገር እኔ በነበርኩበት ሂደት እስካለሁበት ደረጃ ነፃ ነበር። ባለሙያዎች ናቸው አስተያየት የሚሰጡት፣ ሀሳብ ነው እዛ ጋር የሚያሸንፈው የነበረው።
መልካም። እንግዲህ እንደ አቶ አማሃ ደግሞ ይሄንን ህመም ሊገልጽ የሚችል አካል ይኖራል ብዬ አላስብም። ምክንያቱም ባለፉት በ652ቱ በነበረው እሱን እንትን አዋጅ ተጠቅሞ ሲከራከሩ በጣም በርካታ ጉዳዮችን በጥብቅና ሲሰሩ እንደነበረ ይታወሳልና ልክ ለአቶ ደሞዝ ያነሳሁትን ሀሳብ እንዴት ያዩታል?
አዎ፣ አይ ጥያቄው መነሳቱ ጥሩ ነው። ምንድነው ዞሮ ዞሮ ማለት የሚቻለው አንደኛ ህጉ እንዲሻሻል ሲወሰን የተወሰነበት አቅጣጫ ራሱ አንድ አቅጣጫ ነው። ማለት ህጉ 652/2001 በበቂ ሁኔታ ወገንተኛ ነው። ሲጀመር የመንግስትን ጥቅም ለማስጠበቅ በዚህ ወንጀል ተጠርጥረው ወይም የሚያዙ ሰዎች ላይ መብት ላይ ትልቅ ጫና የሚያደርግ ነው እና 652 በራሱ በበቂ ሁኔታ አንድ side ን የወገነ ነው። ስለዚህ ጥያቄው የነበረው አሁን በአብዛኛው ወይም more ወደ ሰብአዊ መብት ተጠርጣሪዎችን መብት በማክበር እንዲያከብር ሆኖ የማዘጋጀት አቅጣጫ ነው የተሰጠው። ስለዚህ የነበረውም ሂደት ወደዛ ነው። ህጉ ሽብርተኝነትን በበቂ ሁኔታ ሊቆጣጠር የሚችል፣ በሌላ በኩል ደግሞ የተጠርጣሪዎችንም ሌሎች ንጹህ ዜጎችንም መብት ላይ ጫና የማያደርግ ሆኖ እንዲዘጋጅ ነው ጥረት ሲደረግ የነበረው። ስለዚህ ወገንተኛ ለመሆን ተሞክሮ ከሆነ ሊሆን የሚችለው ወደ ዜጎች መብት ወደ ማስከበር የማዘንበል ነገር ነው የተሞከረው። ምክንያቱም የነበረው ሕግ አስቀድሞ መጀመሪያውኑ የዜጎችን መብት የሚጨፈልቅ ሆኖ ስለነበረ ማለት ነው። ይሄ አንዱ ነው። ምን ለማለት ነው? የበለጠ ግልጽ ለማድረግ በተለየ ሁኔታ ለአንድ እንግዲህ በወገንተኛ ሲባል ወገንተኛነት ወይ በመንግስት ወደ መንግስት ወይ ወደ ህዝብ ነው። ስለዚህ ህጉ አስቀድሞ ለመንግስት ወገንተኛ የነበረ ህግ ነው። ስለዚህ እሱን መመለስ እሱን ማስተካከል ነው። የማሻሻል ዓላማውም ይሄ ነው። ስለዚህ ትልቅም ትግል በኮሚቴ ውስጥ ሲደረግ የነበረው በምን ያህል ደረጃ ሰብአዊ መብትን ያማከለ እንዲሆን ጥረት የማድረግ miss ላለማድረግ፣ እንደውም በዛ አንጻር መሟላት ያለበትን ነገር ሳናሟላ ህጉ እንዳይወጣ የሌት ተቀን የማሰብ፣ የማጥናት፣ የመመካከር፣ ልምድ የመለዋወጥ ሁኔታ ነው የነበረው። ወደ ስራ ሲገባ አማራጮች ታይተው ነበረ። ህጉ ከዚህ በኋላ ጸረ ሽብር ህግ አያስፈልገንም፣ ምክንያቱም ስሙ ራሱ የሚያስደነግጥ ነው። በዚህ ህግ ብዙ ሰው ተጎድቷል። ሽብር ከባድ ወንጀል ነው በመሰረቱ። ለሽብር ወንጀልን ለመታገል፣ ለመከላከል፣ ለመክሰስ ህብረተሰቡ ሁሉ ሊተባበርበት የሚገባ ጉዳይ ነበረ። ግን እንዳለመታደል ሆኖ ይሄ ህግ እንዳየነው ተግባራዊ የተደረገው በንጹሐን ዜጎች ሀሳባቸውን በገለጹ ሰዎች ላይ ስለነበረ በጣም ህዝቡ ለሽብር ለሚለው ወንጀል መስጠት የሚገባውን ክብር እና ትኩረት ሳይሰጠው ቀርቷል እና ተራ ወንጀል ሆኗል። በሌላ በኩልም ራሱ ቃሉ የሚያስደነግጥ ሆኗል። ሁለተኛ ተቃውሞቻችንም የሽብር ወንጀል ከዚህ በኋላም ቢኖረን ይህንን ህግ ለመተግበር ኃላፊነት ያለባቸው ተቋሞቻችን ፖሊስ፣ ደህንነት፣ አቃቤ ህግ፣ ፍርድ ቤት ራሱ በእነሱ በኩል መሰራት ያለበት ሪፎርም ማሻሻያ ሳይሰራ አሁን ምንም ያህል የተሻሻለ የጸረ ሽብር ህግ ብናወጣ አሁንም በተወሰነ ደረጃ ጉዳት መከተሉ አይቀርም። ስለዚህ አያስፈልግም የሚል አንድ ሀሳብ ነበረ። ሌላው ሀሳብ ደግሞ ያስፈልጋል የሚል ነው። ያስፈልጋል በሚለው ውስጥም ደግሞ ሁለት አይነት አካሄድ ነበር። በአንድ በኩል በመደበኛው ወንጀል ህግ ውስጥ እናካተው የሚል ነበረ። ሁለተኛው ደግሞ ራሱን የቻለ የሽብር ህግ ይውጣ የሚል ነበረ እና መጨረሻ ላይ ያው አሸናፊ የሆነ ሀሳብ የወጣው ራሱን የቻለ የሽብር ህግ ይውጣ ነው። ራሱን የቻለ የሽብር ህግ ሆኖ ይውጣ ሲባል 652ን ማሻሻል አይደለም። ይሄ አሁን ጸድቆ ያለው ህግ የ652 2001 ማሻሻያ አይደለም። 652 2001 ሙሉ በሙሉ ተሽሯል። በእርግጥ መሸጋገሪያ ድንጋጌ አለ። የተጀመሩ በሽብር ወንጀል የተጀመሩ ክሶች፣ ክርክሮች በ652 ይቀጥላሉ። ይሄኛው ጠቃሚ ሆኖ ሲገኝ ግን ይሄ የተለመደ የህግ መርህ ነው። ይሄኛው ጠቃሚ ሆኖ በተገኘበት አግባብ ሁሉ ግን ይሄኛው ተፈጻሚ ይሆናል፣ በተጀመሩትም ቢሆን ማለት ነው።
ወደ ኋላ ተመልሶ አይሰራም ከሚለው ጋር አይጣላም።
የሚጠቅም እሱ የሚጎዳ ሲሆን ነው። ይሄ የሚጠቅማቸው ከሆነ መስመር ላይ ያሉ ጉዳዮች ላይ አዲሱ ህግ ጠቃሚ ሆኖ ከቅጣት አንጻር ሊሆን ይችላል፣ ከሌሎች ማስረጃ አቀራረብ ሆኖ ሊሆን ይችላል። ተከሳሹን የሚጠቅመው ጠቃሚ ሲባል ከሳሽን አይደለም፣ ለተከሳሽ የሚጠቅም ሆኖ ከተገኘ ይሄ ተግባራዊ ይሆናል የሚል መሸጋገሪያ ህግ አለውና አሁን መያዝ ያለበት እንዳልኩት እንዴት ከህብረተሰቡ ህሊና ማውጣት ይቻላል የቀድሞውን የጸረ ሽብር ህግ ዓላማና እሱ ያስከተለውን ጉዳት ራሱን የቻለ ጥናት የሚጠይቅ ነው። ግን የታሰበው ግን ቢያንስ ቢያንስ እንዲታሰብ አይፈልግም። አሁን ይሄ የጸደቀው ህግ የ652 ማሻሻያ አይደለም፣ አዲስ ህግ ነው የወጣው። በዛ መያዝ መቻል አለበት። አዲስ የሚሆነው አዲስ ነው ስላልን ብቻ አይደለም። እንደጠየከን ይዘቱን ስናየው ሙሉ በሙሉ አዲስ ነው። ከመግቢያው
1176 2012 ነው
ሆኖ ነው የጸደቀው። ትክክል ነው። አዲሱ አሁን ከስያሜው ስንነሳ የቀድሞ ህግ የጸረ ሽብር ህግ ነው የሚለው ዓላማው የሚገልጸው ሽብርተኝነትን መዋጋት ብቻ ነው። ሽብርተኝነትን መመርመር፣ መክሰስ እና ማስቀጣትን ብቻ ነው እንጂ በሂደቱ ውስጥ ስለሚገቡ ሰዎች መብት ምንም ከርዕሱ ጀምሮ ትኩረት የሚያደርግ አልነበረም። አሁን ግን የመጣው ሽብርተኝነትን ለመከላከልና ለመቆጣጠር ለ prevention ለመከላከል ትልቅ ትኩረት ይሰጣል ከርዕሱ ጀምሮ። ይሄ የሚደገፍ ጽንሰ ሀሳብ ነው። በማናቸውም ወንጀል ወንጀሉ ሲፈጸም መርምሮ ከመክሰስ እና በፍርድ ቤት ከመዳኘት ይልቅ መከላከል ቢቻል ይመረጣል። በብዙ መልክ እሱ አዋጪ ነው። በተለይ ሽብርተኝነትን የመሰለ ከባድ ወንጀል ደግሞ ከተፈጸመ ያው ጥፋቱ ከባድ ነው እና ጥፋቱ ከመድረሱ በፊት ከተፈጸመ በኋላ ያንን ወንጀል ለመመርመር ለመክሰስ የሚካሄድበትም አካሄድ ምንም ያህል የተዋጣለት ሕግ ቢወጣ ጥብቅ ሕግ መሆኑ አይቀርም። አሁንም በተጠርጣሪዎች መብት ላይ የተወሰነ ጫና ማሳረፉ ከመደበኛ ከተራ ወንጀሎች ይልቅ የተወሰነ ጫና ማሳረፉ አይቀርም። ስለዚህ እዚህ ደረጃ ላይ ከመደረሱ በፊት መከላከል አስፈላጊ ነው በሚል ለመከላከል ትኩረት ያደረገ ሕግ ነው የወጣው። ከመግቢያው ላይ ጀምሮ ብናይ በመግቢያው ላይ በቀድሞ ሕግ ላይ ያልነበሩ ሀሳቦች የዚህን ሕግ ዓላማ አሁን የወጣውን የሕግ የጸረ ሽብርተኝነት ለመከላከል ለመቆጣጠር የወጣው ዓላማ በተመለከተ አዳዲስ ሀሳቦች ገብተዋል። ለምሳሌ የግለሰቦች መብቶችና ነጻነቶች ሁኔታ በበቂ ሊያስጠብቅ የሚችል መሆኑን ማረጋገጥ አንዱ ዓላማ ሆኗል የዚህ ሕግ። ይሄ በመደበኛው በ652 ላይ ያልነበር ሀሳብ ነው። የሕግ አስፈጻሚ አካላትን ተጠያቂነት ማስፈን ይሄ በቀድሞ ሕግ ላይ ያልተሸፈነ ወይም በበቂ ሁኔታ ያልተሸፈነ ነው። እንደምናውቀውም 652/2001 ሲተገበር የደህንነት መስሪያ ቤቱ፣ ፖሊስ፣ አቃቤ ሕግ ጭምር ፍርድ ቤትም በተለያየ አንዳንዴም passive በሆነ ሁኔታ ሌላ ጊዜም በደንብ active ሆኖም ይህን ሕግ 652 ሲተገበር ሕጉን በመተላለፍ ወይም ሕጉን አላግባብ በመጠቀም ብዙ ጉዳት እንዲደርስ አስተዋጽኦ አድርገዋል። የተጠየቁበት ሁኔታ የለም። አሁን ግን የዚህ ሕግ ላይ አሁን ተሻሽሎ የጸደቀው ሕግንም ሲተገበር በእነዚህ አካላት በተለይ በደህንነት አካሉ በፖሊስ በኩል እና በአቃቤ ሕግ በኩል ይህን ሕግ የመተላለፍ ነገር ከተፈጸመ ተጠያቂ የሚሆኑበት ስርዓት እዚሁ ሕግ ላይ እንዲካተት ተደርጓል። መግቢያውም ይህንን ያመለክታል። ሌላው የሽብር ድርጊት ተጎጂዎች መልሰው የሚቋቋሙበት፣ ሕክምና የሚያገኙበት፣ ምናልባት በሽብር ወንጀል በመመርመር በመከሰስ ሂደት ላይም ተጠርጣሪዎች ላይ የሚደርስ ጉዳት ካለም ለተጠርጣሪዎች ላይ የሚካሱበት ስርዓት ተበጅቷል። ከተጠያቂነት አንጻር ከተቋምም ባለፈ ለምሳሌ በምርመራ ሂደት ተጠርጣሪዎች ላይ የስቃይ ተግባር የሚፈጽሙ መርማሪዎች ከተገኙና ከተረጋገጠ ጉዳዩን የያዘው ፍርድ ቤት ጉዳዩ ተመርምሮ ይህን ጥፋት በፈጸመው ኃላፊ ሰራተኛ ላይ አስተዳደራዊ፣ የሲቪል፣ የወንጀል ቅጣት እንዲጣል ከሚወስን ባሻገር በዛ ድርጊት ለተጎዳው ተጠርጣሪ ከ10 ሺህ እስከ 100 ሺህ ብር የሚደርስ የሞራል ካሳ እዛው መዝገብ ላይ በዛው ችሎት ሊወስን እንደሚችል በሕጉ ተቀምጧል። በሕጉ ላይ ወንጀልን የማስታወቅ ግዴታ በሁሉም ዜጎች ላይ ተጥሏል። በተለይ ሽብር ወንጀልን የማሳወቅ ግዴታ ተጥሏል። ነገር ግን አንዳንድ ሙያዎች የራሳቸው ethics ይኖራቸዋል። በስራ ሙያቸውን ሲተገብሩ ያገኙትን መረጃ ያለመግለጽ መብት ሊኖራቸው ይችላል፣ በሕግ የተቀመጠ መብት። እንዲህ በሆነ ጊዜ እነዚህ አካላት ጋዜጠኞችን ይጨምራል። ይሄ ለምሳሌ ሐኪሞችን ይጨምራል፣ የሕግ ባለሙያዎችን ሊጨምር ይችላል። እንደነዚህ አይነት ባለሙያ ሙያቸውን ሲተገብሩ ያገኙትን መረጃ የመግለጽ ያለመግለጽ ግዴታ አለባቸው። እነዚህን እንደማይመለከት በእርግጥ ለዚህም ደግሞ የተቀመጠ exception አለ። አሁን እነዚህም ቢሆኑ በእርግጥ ወንጀሉ እየተፈጸመ ወይም ሊፈጸም መሆኑን ካወቁ እንዲገልጹ ይገለጻል። ምክንያቱም ሁለቱን የማወዳደር ጉዳይ ነው። በእነሱ በሕግ የተሰጣቸው ጥበቃ አለ። እዚህ ጋር ደግሞ ስለ ሽብርተኝነት ነው የምናወራው። ከባድ ወንጀል እየተፈጸመ ነው ወይም ሊፈርስ ተቃርቧል። በዛ ጊዜ ሁለቱን መዝኖ ሕጉ በዛ ሁኔታ እንዲገልጹ ያስገድዳል። በመሰረቱ ግን ጋዜጠኛ ወይም ጠበቃ ወይም ሐኪም ስራውን ሲሰራ ይሄ መረጃ እያለ አልገለጽክም ተብሎ በሽብርተኝነት እንደማይጠየቅ በግልጽ ተቀምጧል። ሌላው በፊት በነበረ ሁኔታ በማናቸውም ሁኔታ በመንግስት በንብረት ላይ በሚደርስ በሰው ላይ የሚደርስ ጉዳት በሽብርተኝነት ሊያስጠይቅ የሚችልበት ድንጋጌ ነበረ በቀድሞ ሕግ ላይ። አሁን ግን በተለይ በግልጽ በአንቀጽ 4 ላይ በአዲሱ ሕግ የተቀመጠው የሕዝብ አገልግሎት መስተጓጎል የተከሰተው በሕግ እውቅና የተሰጠን እንደ ስራ የማቆም አድማ፣ ሰላማዊ ሰልፍ፣ ስብሰባ ወይም መሰል ለመተግበር በሚፈጸም ሂደት ምክንያት ከሆነ የሽብር ወንጀል አይባልም። 652 ሲተገበረ ብዙ ሰዎች በተለይ ወደ 2009 2010 አካባቢ በጣም በርካታ ሰው ሲከሰስ የነበረው ያው ተቃውሞ ነበረ። ወጣቶች በአገሪቷ ጠቅላላ በአደባባይ የወጡ ተቃውሟቸውን ያሰሙ ነበር። Obviously በርካታ ሰው ሲሰበሰብ መጠኑ ሊለያይ የሚችል ጉዳት ይደርሳል። በዛ ሁኔታ ውስጥ ጉዳት በደረሰ ቁጥር፣ አንድ የመኪና መስተዋት በተሰበረ ቁጥር እዛ ላይ የተሳተፉ ያንን ተቃውሞ መሩ የተባሉ ሰዎች እየተያዙ በሽብርተኝነት ነው ሲከሰሱ የነበረው።
አሁን በመደበኛ ሕጉ ነው።
አሁን ትክክል ነው። በሽብር ወንጀል የሚያስጠይቅ አይደለም እሱ። ንብረት ላይ ጉዳት ደርሶ ከሆነ በንብረት ጉዳት ማድረስ ወንጀል ይከሰሳል። በሰው ላይም የደረሰ ጉዳት ካለ በዛው መጠን በሰው ላይ ለደረሰ ጉዳት ጉዳት አድራሹ ይጠየቃል። የሽብር ወንጀል አያስጠይቅም። ይሄ ትልቁ ነገር ምንድን ነው? ሀሳብን ሰዎች በተለያየ መንገድ መግለጽ መቻል አለባቸው።
ድርጊቱን ፈጽሞ ሲገኙ የሚወሰደውን እርምጃ እንዴት ያስቀምጠዋል አዲሱ ሕግ የሚለውን ደግሞ አቶ ደሞዝ የተወሰነ ያንሱልን።
ከሽብር ድርጊት ጋር በተገናኘ ያው ሂደቶች አሉት። ከማሰብ ጀምሮ ያው የድርጊቱ ፍጻሜ እስከሚያገኝ የራሱ የሆኑ ሂደቶች አሉት። ያው እንደ ማንኛውም ወንጀል ማለት ነው። አዲሱም ቢሆን የበፊቱም ቢሆን ከማቀድ ነው የሚጀምረው። በዚህኛው ግን የተካተተው ምንድን ነው? ማቀድ ማለት ምንድን ነው? መቼ ነው አቅዷል የምንለው የሚለውን ለማስቀመጥ ይሞክራል ትርጉም በመስጠት። ምክንያቱም በፊት የነበረው አንዱ መሰረታዊ ችግር በሽብር የተጠረጠረ ሰው ሊኖር ይችላል። በትክክለኛ ተሳትፎ የነበረው ሰው ከሱ ጋር ግንኙነት ያለው ግን ስለዛ ነገር የማያውቅ ሰው በአጠቃላይ ተሳትፎ አለው በሚል የሚጠረጠርና የሚያዝበት ሁኔታም ነበር። ስለዚህ አሁን ምንድን ነው እነዚህ አይነት ነገሮችን ለማስቀረት እንዲቻል ከማሰብ ጀምሮ ማነው ፕላን ከማድረግ ወይም ደግሞ ከማቀድ ጀምሮ እስከ ፍጻሜ የሚደርሰውን ሂደት ተጨባጭ መሆን መቻል እንዳለበት። ስለዚህ ፕላን አድርጓል ወይም አቅዷል ስንል ምርመራውን የሚያከናውነው ፖሊስ ያንን ነገር ማጣራት መቻል እንዳለበት፣ ማረጋገጥ መቻል እንዳለበት የሚያስቀምጥ ግዴታ አለ ማለት ነው።
እንግዲህ ተፈጽሞ ሲገኝ በተለይ የ652 ላይ አንቀጽ 3 እና ሌሎች አንቀጾችም ከባድ ቅጣት ይጥላሉ እና እዚህኛ አዲሱ አዋጅ ላይ ተፈጽሞ ሲገኝ የሽብር ድርጊት ምንድን ነው የሚያስቀምጠው ቅጣት?
አዎ፣ አንዱ ትልቅ ለውጥ የተደረገው እሱ ላይ ነው። እንደተገለጸው በ652/2001 ላይ ሽብር ወንጀል ከአንቀጽ 3 ጀምሮ እንግዲህ ሽብርተኝነትን መደገፍ፣ መሳተፍ ብሎ እስከ በሽብርተኝነት ጋር የተያያዙ በርካታ ወንጀሎች አሉ። በሁሉም ወንጀሎች ጉዳይ እስከ የሞት ቅጣት ያስከትል ነበረ። የሞት ቅጣት ለሁሉም ወንጀል በሁሉም ደረጃ ላይ ለሚፈጸም የሽብርተኝነት ተግባር የሞት ቅጣትን ደንግጎ ነበረ። አሁን የተደረገው ምንድነው? በዋናነት የሞት ቅጣት አሁንም ማስቀረት አልተቻለም። ያው ሀገራችን እንደሚታወቀው ሞት ቅጣትን ካስቀሩ ሀገሮች ውስጥ አይደሉም። በዚህ moratorium በምንለው ደረጃ ላይ ያለ ነው። ያው በፍርድ ቤት ይወሰናል። ብዙ ጊዜ ግን አይፈጸምም። ብዙ ሀገሮች በዚህ ደረጃ አሉ። በእኛ ሀገር በመሰረቱ በአንቀጽ 3 ላይ የፖለቲካ፣ የሃይማኖት ወይም የርዕዮተ ዓላማን ለማራመድ በማሰብ የተወሰነ ህብረተሰብ ክፍል ለማሸበር ወይም መንግስትን ወይም የውጭ ሀገር መንግስትን ዓለም አቀፍ ድርጅትን ለማስገደድ በሚል ሊፈጸሙ የሚችሉ ድርጊቶች ተዘርዝረዋል። በሰው አካል ላይ ከፍተኛ ጉዳት፣ አሁን እዚህ ጋርም ግልጽ መሆን አለበት፣ ጉዳት ሳይሆን አንዱ አሁን በፊትም በእርግጥ በ652 ላይ ባልተሟላ ቢሆንም መንገድ ቢሆንም የተካተተ አለ። የሚደርሱት ጉዳቶች ከፍተኛ መሆን መቻል አለበት በሽብርተኝነት ሊያስጠይቁ ከሆነ ማለት ነው። ስለዚህ ከፍተኛ ጉዳት ያደረሰ፣ የሰው ሕይወትን ለአደጋ ያጋለጠ፣ ያገተ፣ በንብረት፣ በተፈጥሮ ወይም በአካባቢ ላይ ከፍተኛ ጉዳት ያደረሰ ይልና በመሰረቱ የሚያስቀጣው ከ10 ዓመት እስከ 18 ዓመት በሚደርስ ጽኑ እስራት ነው። ይሄ ድርጊት የሰው ሞትን ያስከተለ ከሆነ ወይም በታሪካዊ ወይም የባህል ቅርስ ባህላዊ ቅርሶች ላይ ወይም የመሰረተ ልማት አውታሮች ላይ ከፍተኛ ጉዳት ወይም ውድመትን በማድረስ እንደሆነ እስራቱ መነሻው ከ15 ዓመት ይሆንና እስከ እድሜ ልክ ይሆናል። ከዛ በኋላ በተለየ ሁኔታ ደግሞ ከባድ የሚባል ከሆነ ይሄ እንግዲህ ፍርድ ቤቶች የሚወስኑት ነው፣ በሞት ያስቀጣል። ስለዚህ በሽብርተኝነት ወንጀልም ቢሆን በሞት ሊያስቀጣ የሚችልበትን እድል በጣም አጥቦ የጸደቀ ሕግ ነው። ከዛ በኋላ እንግዲህ በተለያዩ የሽብር ወንጀል ተሳትፎች ላይ ከቀድሞ ሕግ በተለየ ሁኔታ አንድም የቀድሞው ሕግ ትልቁ ችግር የነበረው ቅጣትን ባልተገባ ሁኔታ ቆልሎ የነበረ ስለሆነ፣ አሁን ግን በተለያዩ የወንጀል ተሳትፎ ላይ በእርግጥም ሁለት ነገር ነው ለማመዛዘን የሞከረው። አንደኛ ድርጊቱን በሚገባ ሊያስፈራራ ወይም በሕግ ቋንቋ deter፣ ሁለተኛ ያ ሰውም ሆነ ሌላም ሰው እንዲህ አይነት ወንጀል ድርጊትን ለመፈጸም እንዳያስብ ሊከላከል የሚችል፣ በሌላ መልክ ደግሞ እጅግ በዝቶ ከደረሰውም ጉዳት ከታሰበውም የወንጀል ሀሳብም አልፎ ቅጣቱ ራሱ ኢሰብአዊ ላይሆን በሚችልበት ሁኔታ ተመጣጥኖ የቀረበ ነው። በፊት በ652 ላይ የነበሩ አይነት ቅጣቶች ሁሉ ተካተዋል። ለምሳሌ በ652 2001 ላይ የገንዘብ ቅጣት በየትኛውም ሁኔታ ላይ አልነበረም። እዚህ ውስጥ በገንዘብ ቅጣት ሊታለፉ፣ አዲሱ ሕግ ውስጥ በገንዘብ ቅጣት ሊታለፉ የሚችሉ የሽብር ወንጀል ተያያዥ ወንጀሎች አሉ። እሱ ብቻ አይደለም፣ ጽኑ ቀላል እስራት ራሱ በ652 2001 ላይ አልተካተተም ነበር። አሁን ቀላል እስራትም በአማራጭነት የተካተቱባቸው ወንጀሎች አሉና አንዱም ትልቁ ማሻሻያው እንዳልኩት ቅጣቱ ኢሰብአዊ እንዳይሆን፣ ቅጣት ከሚገባው ከተፈጸመው ወንጀል ለመፈጸም ከታሰበው ወንጀልም በላይ ከሆነ ቅጣት ራሱ ምንም እንኳን በሕግ ቢደነገግ ምንም በፍርድ ቢወሰን ኢሰብአዊ የሚሆንበት እድል አለ። ያንን ባስቀረ ሁኔታ ነው የተሻሻለው።
ለምሳሌ የጥፋት አይነቶችን የተወሰነ ነካ ነካ እናድርግ።
ጥሩ። አንደኛው እንግዲህ ዋናነት እንደ የምንለው የሽብር ድርጊትን መፈጸም ነው። በአንቀጽ 3 ላይ የተገለጸ ነው። እሱ ቅድም እንደገለጽኩት እንግዲህ ሁሉም ነገር ከሶስት መነሻዎች የሚፈጸም መሆን መቻል አለበት። የፖለቲካ፣ የሃይማኖት ወይም የርዕዮተ ዓላማ ለማራመድ በማሰብ መሆን አለበት። ከዚህ እሳቤ ውጭ የሚፈጸም ድርጊት ሆኖ ምንም አይነት ጉዳት ቢያስከትል በሌላ ወንጀል ሊያስቀጣ ይችላል እንጂ በሽብር ወንጀል እንደማያስቀጣ መታወቅ መቻል አለበት። ስለዚህ በአንቀጽ 3 ላይ ይሄን ድርጊት መፈጸም ዋናው እንግዲህ የሽብር ተግባር የሚባለው ይሄ ነው። ከዛ በኋላ እንግዲህ የሽብር ወንጀልን ማቀድ፣ መሰናዳት የሚባሉ አሉ። ይሄ ሳይፈጸምም ዋና ወንጀል በማቀድ ደረጃም የሚያስቀጣ ነው። ቅድም አቶ ደሞዝ እንደገለጸው ይሄ ማቀድ ከማሰብ በላይ ነው። ማሰብ አያስቀጣም በወንጀል፣ የትኛውም ወንጀል ሊደረስበትም ስለማይችል ማለት ነው። ከዝግጅት ደግሞ ያነሰ ነው። በማቀድ በማሰብና በመዘጋጀት መካከል ነው። እሱ በሽብር ወንጀል በሌላም ዓለም ላይ የሚያስቀጣ ነው። ሁለተኛው መሰናዳት ነው። እሱ እንግዲህ ማቴሪያሎችን ማቅረብ፣ ሰው መመልመልን ይጨምራል። እሱ ወደ ተግባር እየተገባ ነው ማለት ነው። የሽብር ተግባርን ለመፈጸም አስፈላጊ የሆኑ ነገሮችን ማዘጋጀት ነው። ይሄ በራሱ ያስጠይቃል።
ያስጠይቃል።
የሽብር ድርጊት መፈጸም መዛትም ጭምር ያስጠይቃል። ዛቻም በእርግጥ ማናቸውም ዛቻ አይደለም። እንግዲህ ይሄ ወደ ሕጉ ስንገባ አንድ የሚነገር ቃል የሚደረግ ድርጊት ዛቻ ነው ተብሎ ሊያስቀጣ ከሆነ ምን መሟላት እንዳለበት በዚሁ ሕጉ ላይ ተቀምጧል። የዛተው ሰው አደርገዋለሁ ወይም አስደርገዋለሁ ያለውን ድርጊት ለመፈጸም ያለበት ሁኔታ ግምት ውስጥ መግባት አለበት። አንድ ምንም መሳሪያ ያልታጠቀ በብዙ መመዘኛ አደርገዋለሁ ያለውን ድርጊት ለማድረግ የሚችልበት ሁኔታ ውስጥ ሳይሆን ያንን በማለቱ ብቻ በዛቻ ሊጠየቅ እንደማይችል በግልጽ ተቀምጧል። ድጋፍ ማድረግ፣ ለሽብር ድርጊት እቃዎችን ማቅረብ፣ መረጃ መስጠት፣ ክህሎት፣ የሙያ ምክር መስጠት፣ እነዚህ ሁሉ በሽብር ያስጠይቃሉ። በሐሰት ማስፈራራት፣ ይሄም በሌሎችም ዓለም ላይ በቸልታ የሚታለፍ አይደለም። ምንም የሽብር ድርጊት ላይኖር የታቀደም የተዘጋጀም ላይኖር ይችላል። ግን ልክ የሽብር ድርጊት በታቀደ፣ በተዘጋጀ፣ በተፈጸመ መጠን ህዝብን ሊያሸብር የሚችል ማስፈራራት በሚዲያ እንዲህ የሚለቀቁ አሉ። እነዚህ ያስቀጣሉ። ማሴር፣ ማደም ያስቀጣል።
ከማነሳሳት ጋር በተገናኘ ሀሳብን በነጻነት መግለጽ ጋር በጣም ይገናኛል። ስለዚህ criticize ማድረግ ወይም ደግሞ ሀሳብን መተቸት እንደ ማነሳሳት መቆጠር እንደሌለበት ሊያሳይ በሚችል መልኩ ነው የተቀመጠው። ስለዚህ ማነሳሳት በግልጽ የሽብር ጥቃት እንዲፈጽሙ ለማድረግ ከሆነ በዚህ ሕግ የሚያስቀጣ ሆኖ ተቀምጧል። ያ ማለት ምንድነው? ድርጊቱ ቢፈጸምም ባይፈጸምም፣ የሽብር ድርጊቱ ቢፈጸምም ባይፈጸምም ማነሳሳት ተግባሩ ከተፈጸመ ያም ደግሞ በግልጽ ሁኔታ ከሆነ የሚያስቀጣ እንደሆነ በሚያስቀምጥ ሆኖ አንቀጽ 10 ላይ በዚህ ውስጥ ተካቷል። ሌላው የምናገኘው የሽብር ወንጀል ከሽብርተኛ ድርጅት ጋር ወይም ከአሸባሪ ድርጅት ጋር በተገናኘ ያሉት ናቸው። እነሱም አሸባሪ ድርጅትን መምራት አንዱ የሚያስቀጣ ተግባር ሆኖ ተካቷል። ሌላኛው በአሸባሪ በተባለ ድርጅት ውስጥ ተሳትፎ ማድረግ ነው። የተሳትፎ መጠን እንደ ሁኔታው ሊለይ ይችላል። ግን በዛ ድርጅት ውስጥ ተሳትፎ ማድረግ፣ ተሳትፎ ስንል አባል በመሆን ነው በአብዛኛው የሚከናወኑት። አባል መሆን ደግሞ ምንድን ነው የሚለው በጣም አከራካሪ ስለነበረ በተግባርም ለምሳሌ አንድ ሰው ስልክ ውስጥ የዛ ድርጅት አርማ ሊሆን ይችላል። በመገኘቱ ብቻ አባል ነው ተብሎ የሚከሰስበት ሁኔታ ሁሉ ነበረ። ስለዚህ እነሱን ለመከላከል አባል የሚባለው መቼ ነው የሚለውን ሊያሳይ በሚችል መልኩ ተቀምጧል። ለምሳሌ ድጋፍ ያደረገ፣ በዛ ድርጅት ውስጥ ዓላማውን ደግፎ የተለያዩ ተግባራትን የፈጸመ ሰው ወይም ደግሞ አሰራሩን ተቀብሎ ለምሳሌ ድርጅቱ ሰው በመግደል የሚያምን ከሆነ ያ ትክክለኛ መንገድ እንደሆነ አድርጎ የሚደግፍ እና ይህንንም ደግሞ ተግባራዊ ለማድረግ የሚንቀሳቀስ ከሆነ እንደ አባል የሚቆጠርበት አለ። ሌላው ደግሞ የራሱ የሆነ መተዳደሪያ ደንብ ሊኖረው ይችላል። ድርጅቱ ካለው በዛ የሚያሟሉ ክራይቴሪያዎችን ጭምር ታሳቢ ተደርጎ አንድ ሰው አባል መሆኑ ከተረጋገጠ ሊያስጠይቅ እንደሚችል ያስቀምጣል። ሌላው አሸባሪ ድርጅት ተብሎ
እዚህ ላይ ግን ያው ያኔ እነዚህ በፓርላማ አሸባሪ ናቸው ተብሎ የተደመደመባቸው የተወሰነባቸው ድርጅቶች ነበሩ። እሱ እንግዲህ ቀርቶላቸዋል አይደለ? አሁን ባለው ሁኔታ ምናልባት ያው ቀጣይ የሚኖሩትን ከግምት ውስጥ በማስገባት ወይም ደግሞ ዓለም አቀፍ እነዚህ እንትን ያላቸው አሸባሪ ድርጅቶች አሉ።
አዎ ተነስቷል።
እነሱን ለማለት ነው። እዚህ ላይ የተወሰነ ነገር ነው።
ምናልባት እሱም በኋላ አነሳዋለሁ። የአሸባሪ ድርጅትን ከመሰየም ጋር በተገናኘ አዲሱ አዋጅ ምን ይላል የሚለውን በኋላ አነሳዋለሁ። ይችን አጠቃልና መሰልጠንም እንደዚሁ አሸባሪ ድርጅት ተብሎ በተሰየመ ውስጥ ድርጅት መሰልጠን ውጭ ሀገር ሊሆን ይችላል፣ ሀገር ውስጥ ሊሆን ይችላል። በዛ ተቋም ማነው በዛ ድርጅት ሄዶ የሚሰለጥን ሰው በወንጀል ይጠየቃል፣ በአባልነት እንደተሳተፈ ስለሚወሰድ ማለት ነው። ምክንያቱም አሰራሩና ዓላማውን ደግፈዋል የሚል መነሻ ስለሚወሰድ ማለት ነው። So እነዚህ አቶ አማ ቅድም ከገለጻቸው በተጨማሪ የተቀመጡ የወንጀል ድርጊት ወይም የሽብር ወንጀል ድርጊቶችና የሚያስቀጡ ሆነው ተካተዋል ማለት ነው በአዲሱ አዋጅ። ቅድም ጠቀስ ለማድረግ ወደ ሞከርከው ሀሳብ ስመጣ ከአሰያየም ጋር በተገናኘ ቀድሞ የነበረው አዋጅ 652/2001 የተቀመጡ ድንጋጌዎች አሉ፣ ግን በቂ አልነበሩ። በቂ ያልሆኑበት ምክንያት ደግሞ ምንድነው? ድርጅቱ እንዴት እንደሚሰየምበት ሁኔታ ስለሚሰየምበት ስርዓት አያስቀምጥም፣ የተሟላ ስርዓት አያስቀምጥም። ሁለተኛ በቀላሉ የትኛውንም ድርጅት በአሸባሪ ሊሰየም የሚችልበት አግባብ አለ። ለምሳሌ የሽብርተኛ ድርጅት ውስጥ ድርጊት ውስጥ የተሳተፈ ይላል። የተሳትፎ ደረጃ በፋይናንስ መርዳት ሊሆን ይችላል። በጣም ቀላል ነገር በቸልተኝነትም መርዳት ሊሆን ይችላል። በ652 ያ ሽብር ድርጊት ስለሆነ ያንን ድርጅት አጠቃላይ በአሸባሪነት ተሰይሞ ንብረቱ ሁሉ የሚወረስበት ሁኔታ ነበረ። በዚህኛው አዋጅ የተቀመጠው ምንድን ነው? መጀመሪያው ግልጽ ስርዓት ለማስቀመጥ ነው የተሞከረው። ያ ምንድን ነው? ማንም ጥያቄውን የሚያቀርበው፣ ከዛ በኋላ ደግሞ ምንድናቸው የሚያስፈልጉት መስፈርቶች፣ ማን ነው የሚሰይመው የሚለውን ከመጀመሪያ እስከ መጨረሻ ያስቀምጣል። ሲነሳም እንደዚሁ ሊነሳለት የሚያስፈልግ ከሆነ ዘላለም አሸባሪ ላይሆን ይችላል። የሆነ ጊዜ የህግም ዓላማ ማረምና ማስተማር ስለሆነ ታርሞ ከተስተካከለ ወደ ነባር ሁኔታ ሊመለስ የሚችልበት እድል ስላለ ያኔስ ማን ነው መጠየቅ የሚችለውን ጭምር የሚያስቀምጥ ህግ ነው። So ከመሰየም ጋር ምክንያቶቹን ስናነሳ ዓላማው አድርጎ የተንቀሳቀሰ ለምሳሌ አንቀጽ 3 ላይ ideology፣ የርዕዮተ ዓለም፣ የሃይማኖት፣ የፖለቲካ ነገሮችን ለማራመድ ህብረተሰብን ያሸብር ብለን ቅድም አቶ አማ ሲገልጻቸው የነበሩ ነገሮች አሉ። ያንን በሚያሟላ አንቀጽ 3 የሚያሟላውን ተግባር አላማዬ ነው ብሎ የሚንቀሳቀስ አልሻባብን ልንወስድ እንችላለን። ለምሳሌ እንደዚህ አይነት ድርጅት ኢትዮጵያ ላይ የሽብር ድርጊት የሚፈጽም ከሆነ አንድ ሊሆን ይችላል ማለት ነው። ሁለተኛው በህቡዕ ሆኖ ግን አላማውን በአሰራር የሚያሳይ ሊሆን ይችላል። ስለዚህ እነዛን ነገሮች ሁሉ ተጨባጭ በሚሆን መንገድ በማስረጃ የሚረጋገጡ ጉዳዮች ናቸው። እነሱ ከተሟሉ አሸባሪ ድርጅት ሆኖ ሊሰየምበት የሚችልበት አግባብ አለ። ሲቀጥል ደግሞ የሚሰይመው ማን ነው ካልን ፓርላማው ነው። ፓርላማ በ2/3 ድምፅ ሊሰይመው ይችላል ያን ድርጅት አሸባሪ ብሎ ማለት ነው። ከዚህ ጋር በተገናኘ የንብረት አወራረስን በተመለከተ እንደዚሁ የተቀመጠበት ስርዓት አለ። በዛ ውስጥ ተሳትፎ ያደረገ ድርጅት ንብረቱ ተወርሶ ወደ መንግስት ገቢ ሆኖ ለፈንዱ ገቢ የሚደረግ ስለመሆኑ የሚያስቀምጥ ነው ማለት ነው። ስለዚህ ድርጅትን ከመምራት አሸባሪ ድርጅትን ከመምራት ጋር ስናመጣው ወንጀል የሚሆነው መቼ ነው? ድርጅቱ አሸባሪ ነው የሚል ከተሰየመ በኋላ ነው። ያን ድርጅት አሸባሪ ነው ከተባለ በኋላ መምራት ወንጀል ተደርጎ ይቀጣል። ከዛ በፊት በነበሩ ድርጊቶች ውስጥ የወንጀል ተግባራት ፈጽሞ ከሆነ ያ ሰው ያ ድርጅት ለነዛ ወንጀል ተግባራት ተጠያቂ የሚሆንበት ደግሞ ራሱን የቻለ አግባብ አለ ማለት ነው። ስለዚህ በዛ አግባብ ነው የተቀመጠው በአዲሱ ረቂቅ ውስጥ ማለት ነው።
የተወሰነ ነገር እንትን ለማለት አንዱ ከዚህ ከአሸባሪ ድርጅት አባልነት ጋር በተያያዘ አቶ ደሞዝ ያለው እንደተጠበቀው አንዱ በፊት የነበረው ችግር ምን ማለት ነው አባል የአንድ ድርጅት አባል መሆን ምን ማለት ነው የሚለው ነገር በደንብ የተገለጸ አልነበረም። በዚህ ምክንያት 652/2001 ሲተገበር አንዱ ትልቁ ችግር የነበረው አሸባሪ ከተባሉ ድርጅቶች ጋር የተገናኙ ማናቸውም ነገሮች ይዞ የተገኘ ሰው፣ በኢሜሉ የተላከ ሰው፣ ፎቶ ይዞ የተገኘ ሰው ወይም አርማ ይዞ የተገኘ ሰው ምላሽ እንኳን ባይሰጥ ያ ሁሉ ሰው አባል እየተባለ የሚከሰስበት ሁኔታ ነበር። አሁን በጸደቀው ሕግ ላይ ግን አባል ለመባል ምን ምን መሟላት እንዳለበት በሕጉ ላይ በደንብ ተገልጿል። የድርጅቱ እንቅስቃሴ ውስጥ የተሳተፈ መሆኑ መረጋገጥ አለበት በተግባር። በድርጅቱ ደንብ ወይም አሰራር አንድ አባል ማድረግ የሚገባውን አስተዋጽኦ ያደረገ ሆኖ መገኘት መቻል አለበት። የድርጅቱን ዓላማ እውን እንዲሆን በተግባር የተሳተፈ መሆን አለበት። በራሱ ወይ ደግሞ በራሱ ነጻ ፈቃድ አዎ አባል ነኝ ብሎ ያመነ መሆን መቻል አለበት። ወይም በመደበኛ ሁኔታ አባል ሊያከናውን የሚችላቸውን ተግባራት የፈጸመ መሆን አለበት። የመሰማት መብት አሁን በአዲሱ ሕግ ውስጥ ተካቷል። አሸባሪ ተብሎ የሚሰየመው ድርጅት እድል ይሰጠዋል። በሂደት ውስጥ ቅድም እንደተገለጸው አንደኛ በጣም ጥንቃቄ የተሞላበት process ነው የሚሄደው። አቃቤ ሕግ ጋር ቀርቦ አቃቤ ሕግ ለጠቅላይ ሚኒስትር ጽሕፈት ቤት፣ ጠቅላይ ሚኒስትር ጽሕፈት ቤት ለፓርላማ ነው የሚያቀርበው። ፓርላማ ላይ ከደረሰ በኋላ ይሄ ድርጅት አሸባሪ ከመባሉ በፊት ይሄ አቤቱታ መቅረቡና አሸባሪ ሊባል እንደሆነ የሚለው ነገር ካለ መልስ እንዲሰጥ በአግባብ ባለው ሚዲያ ጥሪ ይደረግለታል። በተወሰነ ጊዜ ተቀምጦ ማለት ነው። ይሄ ትልቅ እምርታ ነው። ከዛ በኋላ ለአንድ ዓመት በዚህ መልክ ሁሉ አልፎ የመሰማት እድሉን ተጠቅሞም ሳይጠቀምም ይሄን ሁሉ ሂደት አልፎ አሸባሪ የተባለ ድርጅት ለአንድ ዓመት ቢያንስ በዛ ስያሜ ይቆያል። ከአንድ ዓመት በኋላ ግን ማንኛውም ግለሰብ ይሄ ስያሜ እንዲነሳ ጥያቄ ማቅረብ ይችላል። ይሄም የራሱ ሂደት አለው፣ በጊዜ የተቀመጠ ለአቃቤ ሕግ ጥያቄው መቅረብ አለበት። አቃቤ ሕግ በ60 ቀን ውስጥ ምላሽ መስጠት መቻል አለበት። አቃቤ ሕግ በ60 ቀን ውስጥ ካልመለሰ ይኸው አቤቱታ አቅራቢ ቀጥታ ለሕዝብ ተወካዮች ምክር ቤት አቤቱታውን ሊያቀርብ እንደሚችል ተቀምጧል። በዚህ ሂደትም እነዚህ አቤቱታ የሚያቀርቡ ሰዎች የአሸባሪ ድርጅትም ቢሆን የተባለውም ድርጅት ስያሜው እንዲነሳለት የሚያቀርቡ ሰዎች በሽብር እንደማይጠየቁ በሕጉ ላይ በግልጽ ተቀምጧል እና እነዚህ አዳዲስ ሀሳቦች ተካተዋል።
በሽብር አይጠየቁም ሲባል ጥያቄውን በማቅረባቸው ምክንያት ነው። ይሄ ከምንድን ነው? በግብአት መልክም ሲሰበሰብ ማረሚያ ሄዶ የጠየቀ ሰው አሸባሪ ተብሎ የተከሰሰን ሰው ማረሚያ ቤት ሄዶ በመጠየቁ አሸባሪ ረድታል በሚል የሚከሰስበት አግባብ አለ። ስለዚህ ይሄ መታየት አለበት የሚል ጥያቄም ስለነበረ ይሄም ጥያቄ ፕሮሲጀሩም ሂደቱ ሲመጣ እንዴት ነው ይሄን ጥያቄ ያቀረበ ሰው አሸባሪን ደገፈ ሊባል አይችልም ወይ የሚል ጥያቄ ስለነበረ ንጹህ ነው ብሎ ማረጋገጥና እሱ አሸባሪ ነው ብሎ የተሰየመን አካል ወይም ደግሞ በተጨባጭ የሚታወቅን አካል መደገፍ የተለያዩ ናቸው። ስለዚህ ንጹህ ነው፣ ይሄን ይሄን ማስረጃዎች አሉኝ፣ ስለዚህ መሰየም የለበትም ብሎ መከራከር ራሱ የቻለ አንድ የፍትህ አካል ስለሆነ ይህን ጥያቄ በማቅረቡ ተጠያቂ መሆን የለበትም። ሌሎች ተግባሮች ከፈጸመ ግን በእነዛ ተግባራቶች መጠየቁ ይኖራል ማለት ነው። እሱን ለመጨመር ያህል ነው።
መልካም። የእነዚህ ተቋማት እንዲህ አይነት ወንጀል ተፈጽሞ በተገኘ ጊዜ በመመርመር በማሰር ከዚህ ቀደም ያው ሲስተዋል የነበረ ችግር አለ። አሁን ለድርሻቸው ምንድን ነው ብሎ ያስቀምጣል አዲሱ ሕግ?
በቀድሞ ሕግ ላይ እንግዲህ 652/2001 ላይ በተለይ የደህንነት ተቋሙ ሰፊ ሊባል የሚችል ስልጣን ተሰጥቶት ነበረ። ለምሳሌ ማስረጃን ከመሰብሰብ አንጻር የዜጎችን መገናኛ መንገዶች እንዲጠልፍ በሕግ ተሰጥቶት ነበር። ከዛ ሪፖርት ያቀርብ ነበረ። አንድን ሰው እንቅስቃሴ ተከታትሎ ወይም የስልክ ግንኙነቱን ጠልፎ በራሱ መንገድ ደግሞ የመሰለውን ሪፖርት አዘጋጅቶ ለፍርድ ቤት ያቀርብ ነበረ። እንደውም ያ ሪፖርት በሕጉ ላይ ደግሞ ምንም contest ወይም ተቃውሞ አይቀርብበትም በሚል ሁሉ አጻጻፍ ተጽፎ ስለነበረ በዛው መልክ በዛ የደህንነት ተቋሙ ሪፖርት ካቀረበ ቀጥታ ወደ ተጠርጣሪውን ጥፋተኛ ወደ ማለት የሚካሄድበት አካሄድም ነበረ። አሁን እንግዲህ ይህንን ከማስቀረት ባሻገር ለተቋማት ግልጽ ኃላፊነት ሰጥቷል። በተለይ የደህንነት ተቋሙ በቅድም እንዳልኩት ያ በዛ 652/2011 ላይ በግልጽ ተሰጥቶት የነበረውን ስልጣን አስፍቶ በመጠቀም በሚታወቅም በማይታወቅም መንገድ almost የሽብር ወንጀልን ምርመራ፣ ክስ፣ ዳኝነት አሰራርን ጭምር የሚቆጣጠርበት ሁኔታ ነበረ። ስለዚህ አሁን ያ ሁኔታ እንዳይፈጠር በግልጽ ቋንቋ የደህንነት መስሪያ ቤቱ በሽብር የተጠረጠረን ሰው አስሮ ማቆየት እንደማይችል ተቀምጧል። ማሰር እንደማይችል፣ እንደ ማንኛውም ሰው የሽብር ወንጀልን በመከላከል ሂደት ላይ፣ ጥናት በማድረግ ሂደት ላይ በሽብር ወንጀል ሊጠየቅ ይገባል ያለው ሰው በእጁ የሚገባ ከሆነ ያንን ሰው ወዲያውኑ ጉዳዩን ለመመርመር ስልጣን ላለው ለፌዴራል ፖሊስ ማሳለፍ እንዳለበት ተቀምጧል። ይሄ እንግዲህ ከ652/2001 አፈጻጸም ጋር ተያይዞ የነበሩ ችግሮች የምናስታውሰው ነው። ብዙ ሰዎች ለረጅም ጊዜ በደህንነት ተቋም ውስጥ እስር ቤት ባልታወቁ እስር ቤቶች ውስጥ ቆይተው ብዙ ጉዳት ደርሶባቸዋል። ይህንን ለማስቀረት የታሰበ ነው። ከዛ እንግዲህ እዚህ ሶስቱም ተቋማት ውስጥ የሚሰሩ ባለሙያዎች የደህንነቱም፣ የአቃቤ ሕግም፣ የፖሊስ ተቋማት ውስጥ የሚሰሩ ለዚህ ተግባር አንደኛ ክፍል መደራጀት እንዳለበት፣ ባለሙያ መመደብ እንዳለበት ሕጉ ያስቀምጣል። እነዚህ ባለሙያዎች ደግሞ በሽብር ወንጀልን በመከላከል፣ በመመርመር፣ በመክሰስ ብቻ ሳይሆን በሰብአዊ መብትም ትምህርት ያላቸው፣ እውቀት ያላቸው መሆን እንዳለባቸው በግልጽ ተቀምጧል። በተለይ አቃቤ ሕግ ጋር ስንመጣ የሽብር ወንጀልን ምርመራ የመምራት ኃላፊነት የአቃቤ ሕግ እንደሆነ በግልጽ ተመልክቷል። ምንም እንኳን የዕለት ተዕለት ዋናው ምርመራ ስራ ፌዴራል ፖሊስ ቢሰራውም የመምራት ኃላፊነቱ ግን የአቃቤ ሕግ መሆኑ ተቀምጧል። አቃቤ ሕግ በሽብር ወንጀል ተጠርጥረው በምርመራ ላይ ያሉም ሆነ በቀጠሮ እስር ቤት ያሉ ሰዎች መብታቸው ተጠብቆ የተያዙ መሆኑን የመከታተል ኃላፊነት አቃቤ ሕግ ላይ ተጥሏል። ይህን ሕግ በመተግበር በኩል ሕጉን የሚተላለፉ የሕግ አስከባሪ አካላትን ላይ የሚወሰዱ የቅጣት እርምጃዎች ተከታትሎ ማስፈጸም እንዳለበት ተመልክቷል። ፍርድ ቤት ላይ ስንመጣ ቅድም ከገለጽኩት በተለይ ተጠርጣሪዎች የሚያነሱት የመብት ጥያቄን ቅድሚያ ሰጥቶ መመርመር እንዳለበት ከተቀመጠው ባሻገር ቀደም ሲል ከነበረው በተለየ ሁኔታ እነዚህ ጊዜያዊ ትዕዛዞች የሚባሉ የብርበራ ትዕዛዝ፣ የመያዣ ትዕዛዝ፣ የጊዜ ቀጠሮ አሁን ከፍተኛ ፍርድ ቤት በዋናነት ከፍተኛ ፍርድ ቤት ነው ማየት ያለበት በሚል ተቀምጧል። ቀደም ሲል እንደምናውቀው መጀመሪያ ወይም ማናቸውም ፍርድ ቤት ይህንን የሚያይበት እድል ነበር። አሁንም በጣም በተወሰነ ጠባብ ሁኔታ ሌሎች ፍርድ ቤቶችም በዚህ ጉዳይ ላይ ሊያዩ ይችላሉ። በዋናነት ግን ይሄ ስልጣን አሁን ክሱን የሚሰማው ወይም የመስማት ስልጣን ያለው የከፍተኛው ፍርድ ቤት ስልጣን ሆኖ ተቀምጧል። ከዛ እንግዲህ ደግሞ የብሔራዊ የሽብር ጸረ ሽብር ወይም የሽብር መከላከል ግብረ ኃይልም እንደሚቋቋም ሚኒስትሮች ምክር ቤት እንዲወስን ነው በሕጉ ላይ የተቀመጠው። እነማን የዚህ ግብረ ኃይል እነማን አባል ይሁኑ የሚለውን የሚኒስትሮች ምክር ቤት እንዲወስን ተቀምጧል።
ሌላው እንግዲህ በጣም አፋኝ ነው ከሚባልበት ይሄ 652ቱ ከሚባልባቸው ዋና ዋና ነጥቦች አንዱ ከፍርድ ቤት ጋር ተያይዞ ያለ ነው። የጊዜ ቀጠሮ አሰጣጥ አለ። እንደገናም ደግሞ የዋስትና መብት ሁኔታ አለ። አሮጌው የተሻረውና አዲሱ በዚህ ለምንድን ነው ያላቸው አንድነትና ልዩነት?
ከሽብር ጋር የተያያዘ ወንጀል የፈጸመ ሰው ሁሉ በሕግ የዋስትና መብት ተከልክሎ የነበረበት ሁኔታ ነው ያለው። ሰውን መግደል ወይም ንብረት ማውደም ብቻ ሳይሆን ድጋፍ መስጠት፣ መዛት፣ ማቀድ በሚባሉት ጉዳዮች ሁሉ የዋስትና መብት የሚከለከልበት ሁኔታ ነበረ። ይሄ በተግባር የሚያስከትለው ችግር ይታያል። እስር ቤቱ እስኪፈነዳ ድረስ በበርካታ ታሳሪዎች ተጨናንቆ የነበረበት ሁኔታ ነው። አሁን በዚህ ሕግ ላይ እንግዲህ የዋስትና ጉዳይ በመደበኛው ሕግ እንዲታይ ነው የተተወው። ለሽብር ሕግ ተብሎ በተለይ የዋስትና መብት የሚከለከልበት ምክንያት የለም። ስለዚህ ማንኛውም ወንጀል ጉዳይ ሲመረመር ወይም ክሱ ሲታይ እንደሚታየው በመደበኛው የወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 63 ወይም 67 መሰረት በወንጀሉ ሰው የሞተ ወይም ከ15 ዓመት በላይ የሞተና ከ15 ዓመት በላይ፣ እዛም ላይ ያተረጓጎም ልዩነት አለ። ግን ከ15 ዓመት በላይ የሚያስቀጣና ሰው የሞተ ከሆነ በ63 መሰረት ተጠርጣሪው ወይም ተከሳሹ የዋስ መብት የሚከለከልበት ሁኔታ ይሆናል። ከዛ ውጭ ባለው ሁኔታ ደግሞ በ67 ላይ በተቀመጡት መስፈርቶች፣ አንደኛ የተጠረጠረው ሰው ቢለቀቅ ሌላ ወንጀል ይፈጽማል ተብሎ የሚታመን ከሆነ ወይም ማስረጃ ያጠፋል ተብሎ የሚታመን ከሆነ እዛ 67 ላይ የተቀመጡ መስፈርቶች አሉ ወይስ የለውም የሚለውን ግራ ቀኙ ከሳሽና ተከሳሹ ተጠርጣሪው ራሱ ተከራክረው ፍርድ ቤት የሚወስንበት ጉዳይ እንዲሆን ነው የተተወው እንጂ የሽብር ወንጀል ስለሆነ ብቻ አውቶማቲካሊ ዋስትና የሚከለከልበት ሁኔታ አሁን በዚህ በአዲሱ ሕጉ ላይ ቀሪ እንዲሆን ተደርጓል። ከጊዜ ቀጠሮ አሰጣጥ ጋር በተያያዘ እንደ 652 2011 እንደምናውቀው ያው አንድ ሰው ተጠርጥሮ ፍርድ ቤት ከቀረበ በኋላ ፍርድ ቤት ቢያንስ ነው የሚለው 28 ቀን ለመጀመሪያ ጊዜ የጊዜ ቀጠሮ እንደሚሰጥ፣ ይህንንም እንደ ግዴታ የሚቆጥሩትም ዳኞች ነበሩ፣ መስጠት ግድ እንደሆነ እና ሲሰራበትም የነበረ ነው። ይሄ 28 ጊዜ ደግሞ ለአራት ጊዜ ተደጋግሞ ወደ 4 ወር፣ በአጠቃላይ ለ4 ወር ያህል አንድ በሽብር ወንጀል የተጠረጠረው የተከሰሰ ሰው በእስር ቤት እንደሚቆይ ነበረ የሚያስቀምጠው። አሁን ይህም በተመለከተም በአዲሱ ሕግ ላይ ሙሉ በሙሉ ቀሪ እንዲሆንና እንደ ማንኛውም ወንጀል ተጨማሪ የምርመራ ጊዜ ያስፈልጋል የሚባል ከሆነ በአንድ ጊዜ ፖሊስ መጠየቅ የሚችለው 15 ቀን ብቻ ነው። ፍርድ ቤት እንደ አስፈላጊነቱ 15 ቀን ወይም ከዛ ያነሰ ጊዜ ሊሰጥ ይችላል ነው። ይሄ ትልቁ ጥቅሙ ምንድን ነው? አንደኛ 28 ቀን አንድ ሰው ታስሮ ከፍርድ ቤት ጋር ከተለያየ 28 ቀን ነው ማለት ነው የሚቆየው። በዛ መሀል ብዙ አይነት የመብት ጥሰት ይፈጠራል። አቤት የሚልበት ቦታ እድል የለውም። ስለዚህ ቶሎ ቶሎ የእስር ሁኔታ በፍርድ ቤት review ወይም የመታየት ጥቅሙ የተያዘው ሰው የደረሱበት የመብት ጥሰቶች ቢኖሩ ቶሎ ቶሎ በፍርድ ቤት ሊታዩ፣ ሊመረመሩ፣ ሊታረሙ የሚችሉበትን እድል ይሰጣል።
ይህ አፋኝ ነው ሲባል ብዙ ጩኸት ሲነሳበት የነበረው 652 ቀረ ወይንም ደግሞ ተሻረ የምንለው በአዲሱ እንዴት ታይቷል ለምትለዋን ለአቶ ደሞዝ፣ እንደገናም ደግሞ ለአቶ አማሃ ደግሞ በተለይ ይሄ በዚህ በአዲሱ አዋጅ ዋነኛ የሚባሉ የሽብር ድርጊቶች ምንድን ናቸው ጠቅለል ሲደረጉ የሚለውን እናንሳ። ከአቶ ደሞዝ እንጀምር።
በተደረገው ዳሰሳ ጥናት የአዋጅ 652/2001 መሰረታዊ ችግሮች ሁለት ናቸው። አንደኛው የሕጉ ይዘት ግልጽ ካለመሆን ጋር ሊሆን ይችላል። አላግባብ ድንጋጌዎችን ከማስቀመጥ ሊሆን ይችላል። ከሕገ መንግስቱ ጋር የሚጋጩ ለምሳሌ የዋስትናን ጉዳይ ማስቀመጡ ናቸው። ሁለተኛውና መሰረታዊ ሌላው ጥያቄ ደግሞ የአፈጻጸም ጉዳይ ነው። ስለዚህ ይሄንን ሕግ እንሽራለን ብለን ወይም ደግሞ ተሽሯል ብለን ስናወራ አዲሱንም አዋጅ ስናየው ከይዘት አንጻር ነው። አፈጻጸም ላይ ቅድም አቶ አማሃ አንስቶታል። በጣም መሰራት የሚገባው ጉዳይ ነው። ግን ከህጉ ይዘት አንጻር ምን ያህል ቀርፈናል ብለን ስንመለከተው የመጀመሪያው ቅጣት ነው። ቅጣት ተመጣጣኝ ሆኖ መቀመጥ አለበት። ይሄ የህግ መርህ ነው። ከድርጊቱ ጋር ተመጣጣኝ መሆን አለበት። ድርጊቱ ከባድ ስለሆነ ሁልጊዜ የሞት ፍርድ መወሰን አለበት አይደለም። አስተማሪ መሆን አለበት። ሌሎችን መከላከል መቻል አለበት። ቅጣት ብቻውን አስተማሪ አይደለም። ቅጣቱ መብዛትና ማነስ ሳይሆን ለድርጊቱ ተመጣጣኝ የሆነ ቅጣትና ልናርም የሚችልበት ስርዓት ነው ሰዎችን ሊያርምና ሊያስተካክል የሚችለው የሚለውን ሀሳብ በመውሰድ ለእያንዳንዱ ድርጊት ተመጣጣኝ የሆነ ቅጣት ለማስቀመጥ ተሞክሯል። እንደ ምሳሌም የሽብር ድርጊት ለመፈጸም የዛተም የፈጸመም እኩል ነበር የሚቀጣው በበፊቱ። ስለዚህ አሁን ልዩነት ተቀምጧል። የዛተው ራሱን በችሎ ያኛውም ደግሞ እንደ ደረጃው እስከ ሞት ድረስ ሊያስቀጣ በሚችል መልኩ ተቀምጧል። ሁለተኛው ማሻሻያ ወይም ደግሞ የተስተካከለ ነገር ግልጽ የማድረግ ሁኔታ፣ ሌላው ልዩ ሁኔታም የተቀመጠበት አግባብ አለ። ቅድም ተጠቅሷል። አንቀጽ 4 ላይ ሰላማዊ ሰልፍ ማድረግ፣ መብትን መጠየቅ፣ በጥቅሉ መብትን መጠየቅ ሽብርተኛ አያሰኝም፣ ድርጊቱ ነው፣ የአንድ ሰው ድርጊት ነው አሸባሪ ሊያስብለው የሚገባው የሚለውን ታሳቢ ያደረገ በሆነ ሁኔታ ለማስተካከልና ራሱን የቻለ አንድ ሕግ ለማውጣት ተሞክሯል ብለን ልንወስደው እንችላለን ማለት ነው።
የፖለቲካን፣ የሃይማኖት፣ የርዕዮተ ዓላማን ማራመድ፣ በሰላማዊ መንገድ ማራመድ መብት ነው። ይሄ ማንኛውም ዜጋ መብት ነው። ችግር የሚሆነው ይህንን መብት፣ ይህንን ዓላማዎች ለማራመድ የሚካሄድበት መንገድ በተለይ ህዝብን እንደ መያዣ አድርጎ ህዝብን በማሸበር መንግስት ወደማይፈልገው ከያዘው እቅድ ከሚከተለው ፖሊሲ ውጭ እንዲሄድ ለማስገደድ መሞከር እና ይሄን ለማድረግ ይሄንን ለማሳካት ሲባል በሰው ላይ ጉዳት ማድረስ፣ የሰውን ህይወት ለአደጋ ማጋለጥ፣ ማገት ወይም መጥለፍ፣ ሰውን መጥለፍ፣ በንብረትና በተፈጥሮ ሀብት ላይ በአካባቢ ላይ ከፍተኛ ጉዳት ማድረስ፣ በማህበራዊ አገልግሎቶች ላይ ከፍተኛ ጉዳት የሚያስከትል፣ መስተጓጎል የሚያስከትል ድርጊት መፈጸም የሚፈቀድ አይደለም፣ በሽብርተኝነት ያስቀጣል። ከዛ እንግዲህ ቅድም አቶ ደሞዝ እንዳለው ይሄ ከባድ ወንጀል ነውና የሽብር ወንጀል ከተፈጸመ መከላከል ላይ በጣም ወይም ጉዳቱ ከመድረሱ በፊት በአጭሩ ወይም በእንጭጩ መቅጨት አስፈላጊ ነው ተብሎ ስለሚታሰብ ከማሰብ አለፍ ባለው ደረጃ ጀምሮ በህግ ቁጥጥር ስር እንዲሆን ነው የተፈለገው የሚደረገው በሌላው ዓለምም። ስለዚህ ከማቀድ ጀምሮ ያስቀጣል። ሽብርተኝነት ወንጀልን ማቀድ ምን እንደሆነ በህጉ ላይ ትርጉም ተሰጥቶታል። ማቀድ ማለት ከማሰብ ባለፈ ወንጀሉን የሚፈጸምበትን ሁኔታ መለየት ይሆናል። ይሄ መንቀሳቀስን ሳይፈልግ ይሆናል። ጥናት ማድረግ፣ የት ቦታ ላይ ወንጀሉን መፈጸም የተሻለ አማራጭ በተሳካ ሁኔታ መፈጸም ያስችላል። ከዛም በኋላ ለማምለጥ ያስችላል። እንግዲህ ማጥናት የሚባል ብዙ ነገር ነው። ተቃዋሚ ኃይል ቢመጣ ለማጥቃት የት ቦታ ይመቻል የሚል የወንጀል የሚፈጸምበትን ቦታ ጥናት ማድረግ ይሆናል። ለዚህ አስፈላጊ የሚሆኑ ቁሳቁሶችን ማመቻቸት፣ መሳሪያ መግዛት፣ መኪና መከራየት፣ እነዚህ ደግሞ ምናልባት የዝግጅት ሁኔታ ውስጥ ነው የሚገቡት። ስለዚህ በማቀድ ደረጃ ዝግጅት ይሄን ወንጀል ለመፈጸም ምንም አይነት ማቴሪያል ሰውም ባይመለምል እቃም ባያቀርብ በዚህ ደረጃ በማቀዱ ብቻ ያስጠይቃል።
ሰፊ የሆነ ነገሮች ናቸው እዚህ ውስጥ የተካተቱት። ያው በተለያየ ጊዜ ደግሞ እነዚህ እንዳስፈላጊነቱ የሚነሱ ሀሳቦች ናቸው እዚህ ላይ የተቀመጡት። ለዛሬ ግን ጥሩ ውይይት ነው ያደረግነው። እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን በዚህ ጉዳይ ላይ ሀሳባቸውን ለማጋራት እዚህ ድረስ ተገኝተው ይህንን ውይይት እንድናደርግ ፈቃደኛ ሆነው ጊዜያቸውን ሰውተው እዚህ ውይይት እንድናደርግ የተባበሩንን የኮሚቴ አባላት አቶ አማሃ መኮንንና አቶ ደሞዝ አማንን እጅግ አድርጌ አመሰግናለሁ። የዛሬ የወቅታዊ ዝግጅታችን በዚህ ተጠናቋል። Thank you በጣም።